አገር ነው አይናማ አስተዋይ ነው አገር፣ ታዝቦ ታዝቦ ሐቁን የሚናገር። ምን ያደርጋል ርስት፣ ምን ያደርጋል ሀገር፣ ይዞ ካላቆየው ትውልድ እንደማገር። አባትየው ሲያረጅ ልጁ ካልተተካ፣ ቅርንጫፉ አይኖርም ዋርካው ከተነካ።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዛሬም ባንተ ዝና። ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ።
ስላገኘሁ እጅግ በጣም ደስ ብሎኛል ጋሽ ዘላለም።
እኔም ራሴ ስለጋበዝሽኝ በጣም ደስ ብሎኛል።
ሀገራችን ያለችበት ሁኔታ ይታወቃል። የህልውና ዘመቻ ውስጥ እንደነበርንም ጭምርና ይህንንም የሀገር ጥሪ ተከትለው የሀገርን ዳር ድንበር ለማስጠበቅ ከወገን ከሀገር መከላከያ ሰራዊት ጎን ከቆሙት መካከል አንዱ አንተ ነበርክ፣ ዘመቻው ላይ ነበርክ። ያንን ጊዜ አንሳና አጫውተኝ እስኪ፣ መቼ ነው ወደ ግንባር የተቀላቀልከው?
በጦርነት እንዳይመስላቸው፣ የእኛ ጦርነት በ art ነው፣ በጥበብ ነበረ እና ምንድነው የተቀላቀልነው ገና ሲጀምር ጀምሮ ነው። ጥቅምት ላይ መከላከያ ሰራዊታችን ከተወጋባት ማግስት ጀምሮ እኛ ስራችንን አቁመን ወደ art ኡ ገብተናል። ድል እንደሚመጣ እናውቀዋለን። ስለዚህ መዘጋጀት ነበረብን፣ ሌላ አይደለም። አሁን እኛ እንዘጋጅ የነበረው ወደ ድሉ ላይ ነበረ እና እንደውም ድሉ ቀደመን፣ ትንሽ የተወሰነ ሰዓት ተላለፍን። እኛ እንደ ነገ ጠዋት እንለቀዋለን ያልነውን የድል ብስራት ዜና የሚለውን ህብረ ዝማሬ ሰርተን ልክ ማታ ላይ ክቡር ጠቅላይ ሚኒስቴራችን አወጁት ማለት ነው።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዛሬም ባንተ ዝና። ያገሬ ጎበዝ ያገሬ ጀግና ስመ ጥር ኩሩ ስመ ገናና።
ታሪክ ተሰንዶ መቀመጥ አለበት። ያ ታሪክ ተሰንዶ እንዲቀመጥ ሁልጊዜ ታሪክ እንዲያስታውሰው አንደኛ፣ ሁለተኛ ጀግንነታችንን ደግሞ እንዴት ነው የተመከቱት፣ እንዴት ሲያናፉ ነበር፣ እንዴት ሲደነፉ ነበረ። ከዛ በኋላ ደግሞ ጀግናው የመከላከያ ሰራዊታችን ከደጀኑ ህዝብ ጋር ሆኖ እንዴት ነው የመከታቸው፣ እንዴት ነው ገርስሶ የጣላቸው፣ እሱ ነገር በደንብ መቀመጥ አለበት በሚል ሀሳብ ተነጋገርን። አሁንም ከጀነራል መሐመድ ጋር። ከዛ ጥሩ ጥሩ ሀሳቦች ሰጡኝ። ለምሳሌ የኢትዮጵያ ወታደር ነኝ የሚል መስራት እፈልጋለሁ ስል በአሁኑ ሰዓት ያለውን የሀገር መከላከያ ሰራዊት እሴቶቹ ምንድን ናቸው? እነሱን በደንብ እወቅ። እነዛ እሴቶቹን ሰጡኝ። እሱን ያስኩኝ፣ ወደ ስራ ገባሁኝ። ጥሩ ነገር ቀረጽና የኢትዮጵያ ወታደር ነኝ የሚለውን ለቀቅን።
በዓላማ የጸናው በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ፣ ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
አጠቃላይ ወታደር ማለት ምንድን ነው ብለሽ እነዛ ልጆች ጋር ራሴን ሄጄ ሳየው የኔ መልኬ ናቸው። የኔና ያንቺ ውበታችን ገጽታችን ናቸው። እነሱ ባይኖሩ ትንሽ ለማውራት አይደለም እንዲች አንገትሽን እንዲቀና አድርጎ ለመሄድ ሁሉም ሰው እንዲህ አጎንብሶ ነው የሚሄደው ይመስለዋል። ሰው የማይደርስበት ይመስለዋል። እነዛ ናቸው የደም የአጥንት መስዋዕትነት ከፍለው ነው የእኛን ነፃነት እያወጁ ያሉት። አሁንም ለምሳሌ ስለ ነፃነት ምንነት አሁን በቅርቡ እንኳን ተይዘው የተለቀቁ ከተሞችን ማየት ይቻላል። ያለውን መከራ፣ የደረሰባቸው መከራ አሁን ብዙ ስለተደጋገመ ማውራቱ አያስፈልግም። መከራውን እነሱ ብትጠይቂያቸው ይነግሩሻል። ስለዚህ እነሱና እኛ ቀና ብለን እንድንሄድ እነዚህ ሰዎች የሚከፍሉት መስዋዕትነት ነው። ኢትዮጵያን በቅኝ ለመያዝና ኢትዮጵያን ለማዳከም ይህ ዘመናዊውን ቅኝ አገዛዝ ማለት ነው ለማድረግ ዓለም አሰፍስፎ ነበረ። እሱን ያሳፈረ መሪን እኮ ነው እና ህዝብ ነው ያለን። በቃ እምልሽ ይሄ ነው ልዩነቱ። ይሄን ስታይ ትደሰቻለሽ።
ኮሎኔል ማራኪ በርተጋዳላይ እያለ ሲያናፋ ሲቀልድ ባገር ላይ፣ ጀግኒት ለሀገሯ ጸንታ የቆመችው ኮሎኔሉ ማርካ ባዶ እግሩን ነዳች። ነይ በሏት ነይ በሏት ነይ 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 በሏት ነይ በሏት ነይ ነይ አንቺ ድል ሲሳይ።
ሁለተኛው አለው ዳኛ የሚለውን ደግሞ ኮሎኔል ጌትነት ለ art ኡን ቀረብ ያሉ ስለነበሩ ስራዎቹን ከ art ኡ አኳያ ምን ይመስላል የሚለውን ያዩ ነበር፣ አብረው ይመካከሩ ነበር። ጄኔራል አስፋውም አለ እና ከእነሱ ጋር ሆነን እያንዳንዷን ቦታ ለምሳሌ የምቀርጽበትን ቦታ እንደዚህ ቦታ እንጃ ያላጸፍኳቸው ደብዳቤ የለም።
ሀገሩ አለው ዳኛ፣ ሀገሩ አለው ዳኛ፣ አለው ዳኛ በለው አለው ዳኛ፣ አለው ዳኛ ለዛ መፀኛ። ሀገሩ አለው ጀግና፣ አለው ጀግና በለው አለው ጀግና፣ አለው ጀግና ሕግ የሚያጸና።
ኪነ ጥበብ አገር እንደዚህ አይነት ሁኔታ ውስጥ ስትገባ ያላት ሚና እጅግ በጣም ከፍተኛ ነው እና ጀግና የጦር ሰራዊት ነው ያለን የኢትዮጵያ ሰራዊት። ነገር ግን ይበልጥ ሞራልን ከመገንባት አኳያ አለንልህ ህዝብ አለ፣ ያንተ ደጀን የሚሆን ህዝብ አለ የሚለውን ስሜት ውስጡ ለመክተት እንዲጠነክር ያደርገዋል የእናንተ እዛ ቦታ ላይ መሆንና እንዴት ነበር የወታደሩ ስሜት?
ስሜታቸው በጣም የሚገርም ነው። በጣም በብዛት ወጣቶች ናቸው። ወጣትነት ደግሞ በሞራል የተገነባ ነው። ብዙዎቻችን ፈሪዎች ነን። እዚህ ያለነው በቃ ፈሪዎች ነን። ያ ፍርሃት ምንድን መሰለሽ ተገንብቶብናል፣ እንድንፈራ ፈሪ እንድንሆን more በዚህኛው ትውልድ ደግሞ አሸናፊው የተወሰነ ሰው ሆኖ ሌላው ሰው ግን ፈሪ እንዲሆን፣ አረ ቆይ እንዲህ እንዳንሆን፣ አረ እነዚህ ሰዎች እኮ እንዲህ ናቸው፣ አረ እንደዚህ እንደዚህ። ሰራዊቱ መሀል ስትሄጂ ግን የታ አባቷ እየገረፍኩ ነው የማመጣት፣ አሁን በቃ ቶሎ ልቀቁን፣ ስደዱን በቃ የሚል ነው ያለው ወኔያቸው። ልጆቹ ወደፊት ብቻ ሌላ ምንም ቋንቋ የላቸውም። እና እዛው ግንባር ላይ ካገኘኋት የጠይም እንቁ ከነገረችኝ ታሪክ ውስጥ ወይንም ደግሞ ከነገረችኝ ውስጥ እንደ ታሪክ እኔ በእኔ ማህደር ይዤ ቁጭ ካልኩት አንዷን ብቻ ልንገርሽ። ሁለቴ ቆስላለች እና እንድታገግም ነው፣ ትንሽ ትንሽ አረፍ ብለሽ ደግሞ ትሄጃለሽ ነው። እሷ እንደዛ ስለቆሰለች ትንሽ አረፍ በይ ማለቷ ለእሷ በጣም ትልቅ እንትን ብሏታል። እና እሷ የምትፈልገው ከጓደኞቿ ጋር ያ እንትኗ ምንም አልተሰማትም። እና እኔ ደግሞ ሄጄ ለማስተዛዘን በይው ለአንቺ ተብሎ እኮ ነው ምናምን ምናምን ስል አደራዬስ አለች። አደራዬስ እኔ እዚህ በቆየሁበት ሰዓት ወገኔ እየከፈለ ያለውን መከራ እና እኔ ደግሞ የተሰለፍኩት ይህን አደራ ለመወጣት ነው። አደራዬስ የእሷን ስሜት ታዲያ ማንጋታ ያለሽ መሰለሽ? ሁሉም ጋር የምታዩ ይሄ ነው። ሌላ ጤናማ የሆነውን እቺ ቆስላለች የተባልኩሽ እንዲህ ስትል ሌላማ ጤናማ የሆነውን ብታይ በቃ አለቀ። አዎ በዚህ ላይ የእኛ እነዚህ ቀስቃሽ ህብረ ዝማሬዎች ምን ሲለቀቁ ደግሞ በቃ እንዳይተኮስ ተብሏል። መተኮስ አይፈቀድም፣ ግን ምንም ሊያደርጉ አይችሉም። እንዴት ጠመንጃቸውን እንዴት ያደረጉት እንደነበረ ብታይ በቃ እልህ ነው፣ ልቀቁን ነው፣ ፍቱን ነው፣ እንሂድ ነው። እና ይሄን ይመስላል ሞራሉ።
መለዮ ለባሽ ነኝ ያነገብኩኝ አርማ፣ ጠላት የምመክት ሀገር የማለማ፣ የማላወላውል የማላመነታ፣ ዳር ድንበር ጠባቂ ጋሻ ነኝ መከታ። ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
ማናችንም ማሰብ ያለብን ኢትዮጵያ ሀገራችን ጠንካራ የመከላከያ ሰራዊት መገንባት እንዳለባት በእጅጉ ማመንና ለዚህም ድጋፍ ማድረግ አለብን። እና አሁን ቢያንስ እንኳን ምንም ነገር ባይሆን ይህንን እነዚህን ነገሮች አንድ ሶስት አራት ስራዎች ነው የሰራሁት። እነሱን በክሊፕ መንገድ አድርገን ቢያንስ በስፖንሰር ምናምን በህትመትም ይሁን በምንም ይሁን ኦንላይን ላይም ይሁን ምንም አድርገን የሚያገባውን ገቢ ለሰራዊታችን የሆነ ደግሞ በእኛ እንትን ለመስጠት ነበር ሀሳባችን። ግን ምንድነው እሱን ለማድረግ ጊዜ አንደኛ ማንም የሚቀመጥ አልነበረም። ባለሀብቱም ሊቀመጥ አልቻለም። ባለሀብቱንም አይተሽዋል፣ ግንባር ገብቷል። ሁሉም ግንባር ገብተዋል። ግን ያሉኝ ምንድነው እንግዲህ እነ ኮሎኔል ጌትነት እባክህ ይሄ ነገርን ለዛ ሀሳብ እንደዚህ launch ሆኖ ምናምን ያን ጊዜ ከሚሆን more ይሄ ዘፈን ለሰራዊታችን ማበረታቻ ማነቃቂያ ያስፈልገዋል። ስለዚህ ይለቀቅ በሚል ሀሳብ ለቀቅ ነው ማለት ነው። ይሄን ይመስላል እንግዲህ አወራረዱ፣ አሰራሩ ይሄን ይመስላል።
የምንመካበት መከላከያችን ከሃዲን መንጥረን ነቅለን ከውስጣችን፣ ጋጠወጥ የጣሰው ተከብሮ ሕጋችን ዛሬ ተረጋግጧል ፍቅር ሰላማችን።
በተለይ እዛው ግንባር ሆኖ መከላከያ ሰራዊትን አሁን ያልካቸው እነዚህም በሙሉ አሳትፎ ይህን ክሊፕ መስራት ከባድ ነው። የጦር ሜዳ አውድ ውስጥ ስለነበራችሁ የነበራችሁበት እና የነበረው ሂደት እንዴት ነበረ? እስኪ ምን ፈታኝ ነገሮች ገጠሙ በክሊፖቹ ሂደት ላይ?
እንግዲህ ስንሄድ ቦታ አይነገርሽም፣ እዚህ ቦታ ነው እዚህ ቦታ አሉ ተብሎ አይነገርሽም። ግን ስንሄድ ብዙ ቦታ ነው የምትወጪ እና መኪና ትንሽ የያዝናቸው መኪና በየመንገዱ እየሄደች ትቆማለች እና እሷን አዎ እሷን እዛ በረሃ ላይ ስገፊ ምን ስትይ እንደገና ደግሞ ይህን ያህል ኪሎ ሜትር ይሄዳለሁ ተብሎ ስላልታሰበ መሀል ላይ ነዳጅ ጨርሳ ትቆምብሻለች።
ከተማ ለመድናት።
ግን ሰራዊቱ እዛም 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 በሙሉ እነሱ ናቸው። አንዴ ይመጡና ፈንቅለው እንትን ይሏታል። ነዳጅም ደግሞ እንደዚሁ እየሰጡን ምን እያለን ጥሩ አሳልፈናል። እና እምልሽ ብዙ ብዙ ነገሮች አሉ። ደግሞ እዛው ክሊፕ ላይ የሚደፈሩ ለምሳሌ እውነተኛም ታሪክ እነዛ ሰዎች አሁን ተፈናቅለው የመጡ ናቸው። እዛ ክሊፑ ላይ ሊደፍሯት ያሏት ልጅ እነሱ ከዛው ከሀገራቸው በዚህ ሰለባ ሆነው የመጡ ናቸው።
አዎ፣ እውነተኛ ታሪክ ውስጥ ያለፉ ናቸው ሰዎች።
አዎ ያለፉ ናቸው። ሲነግሩሽ የነዛን በደል ይሄ አሁን ሬዲዮ ላይ ማለት ቴሌቪዥን ላይ ምናምን የምትሰሚው በሙሉ እውነት ነው። ቀድመን ነው እኛ እዛ እነሱ ተፈናቅለው ነው ቀድመው የመጡት እና ሲነግሩን በጣም ነበር የምናዝነው። እና ያው እንደዚህ እውነተኛ ነገር የሚያሳዝንሽ አለ፣ የሚያስደስትሽ አለ፣ ብዙ ነገሮች አሉ። ብቻ እኛ እንሙት እንጂ ሀገር አትታመም። የሀገር ህመምተኛ ችግር ነው ማስታመም። በዓለም ላይ ክብሯን አስጠብቃ ኖራ ሀገር አትነካም ዛሬ በእኛ ተራ። በመከላከያ ሰራዊታችን በሚደረገው ግንባታ ውስጥ የግድ የራሴን አሻራ ማሳረፍ አለብኝ ብዬ ነው የማምነው። ስለዚህ አልቆምም። ከኛ በኋላ ብዙ ስራዎች ተሰርተዋል። በጣም ቆንጆ ቆንጆ ማለት art ኡ ዳር ከዳር ተነቃንቋል። ማለት የብዙ ነገር ቆሌን ነው የተገፈፈው። Art ኡ ላይ art ኡ ተሸብቦ ነበር። Art ኡ ተገፏል። ከዚህ በኋላ ነገ ከነገ ወዲያ ራሱ ስለ ጥበብ ሁሉም ሰው የሚያወራበት ጊዜ ነው። ፍርሃት ነበረ፣ ህዝቡ ላይ የነበረ ፍርሃት ነበር። ያ ፍርሃትም ተገፏል። አሁን ከዚህ በኋላ ወያኔ መጥቼ እንደዚህ ነው እንዲህ ቢል የሚሰማውም የለም። በቃ ይመስላቸዋል እንጂ እንደሱ የሚሰማቸውም የለም። እንኳን እኛ የትግራይ ህዝብ አይሰማቸውም። ትንሽ ጊዜ ብቻ ጠብቂ። ያ ህዝብ ነገ ከነገ ወዲያ ልክ እዚህ የተገፈፈው ነገር እዛም ሄዶ ይገፈፋል። የሚሰማው ነገር የለም። አሁን አየሩ ላይ ያለው ነገር ምንድን ነው? ኢትዮጵያዊነት የነገሰበት የኢትዮጵያዊነት ችቦ በመላ በሀገሪቷ ህዝብ እየተቀጣጠለ የመጣበት አሁን በቅርቡ ዲያስፖራዎች በቃ ያው እየገቡ ነው። እነሱም በቃ ሙሉ አገራቸውን ሆ ብለው እየደገፉ ያሉበት ነው። ብቻ ኢትዮጵያዊነት ከፍታው የታየበት ነው። ኢትዮጵያ የምትባለውም ሀገር መሪዋ ተፈትኗል። ህዝቦቿ ተፈትነዋል። አራዊቶቿ ምን ያልተፈተነ የለም በዚህ ጦርነት። ስለዚህ ስለ ራሱ አድዋ የሚያወራበት ጊዜ ነው። ልክ ይሄው ደግሞ ነገ የማያልፍ የለም፣ ሁሉም ያልፍና ደግሞ በልማቱ ደግሞ አንዴ እስኪገፈፍ ነበር። ከተገፈፈ አጭር ጊዜ ነው። ይሄ ሁሉ የሚያወራው ደግሞ ተገልብጦ እንደገና ምን ልርዳችሁ ይላል። ስለዚህ ምንም የኢትዮጵያ ህዝብ በጥንካሬ በህብረት መቆም ነው። ወደፊት እናልፈዋለን።
ያባቴ ነው ያባቴ ነው ያባቴ ጠላት ሲመጣ ሳፍሮ ድል መንሳቴ።
የእናቴ ነው ነው የእናቴ ነው የእናቴ ጠላት ሲመጣ ሆ ብዬ መነሳቴ።
ዘላለም ጠፍተሃል፣ ስራዎች ላይ ጠፍተህ ነበረ። በተለይ አሁን ያለ ትውልድ የድሮ የነበሩ ስራዎችን እያገላበጠ ካላየ በቀር ቶሎ ብለህ አይምሮ ላይ ላትመጣ ትችላለህ። ጠፍተህ ነበር ኪነ ጥበቡ ላይ። ግን አሁን በዚህ ሀገር ልጆቿን አብልጣ በምትሻበት ሰዓት ላይ ከች ብለህ ያውም እንደ የተርከፈከፉ ስራዎችን ሰጥተህናል። እጅግ በጣም ነው የምናመሰግነው። ይሄን እያመሰገንን ግን ስለ ቀደምት ስራዎች በተወሰነ መልኩ ማንሳት እንወዳለን። የኢትዮጵያን አይዶልም ጨምሮ ከዛ በፊት ስለነበረህም ኪነ ጥበቡ ላይ ስለነበረ አበርክቶ ሁለገብ ባለሙያ እንደሆንክ ብዙዎች ይመሰክራሉ። እስኪ እንደው በተወሰነ መልኩ እናንሳ።
እንግዲህ ያው ስጀምር የጀመርኩት በዜማና ግጥም ስራ ነው።
እሺ።
በዜማና ግጥም ስራ ብዙ ነው። ከትላልቆቹ አለማየሁ እሸቴ፣ ማህሙድ አህመድ፣ ኤፍሬም ታምሩ፣ አረጋኸኝ ወራሽ፣ ጸጋዬ እሸቱ እያልሽ በጣም ብዙ ናቸው። እስከ ወጣቶቹ እነ ማዲንጎ ብዙ ናቸው። ሴቶቹም እነ ብጻት፣ እነ ኩኩ፣ እነ ነጻነት፣ በዛወርቅ ብዙ ናቸው። በኋላ ደግሞ ከዜማና ግጥም ስራ ደግሞ ወደ ራሴ ህትመት ዜማዊት ሙዚቃ ቤት የሚል ነበረና በዛ ደግሞ ብዙ እነ ንዋይን፣ እነ ብጻትን፣ እነ ደርብን፣ እነ ማዲንጎን፣ እነ ታደሰ አለሙን፣ እነ አብርሽ ዘጌትን ምናምን እያለ ቀጠልኩኝ ማለት ነው። ዜማው ግን ዜማ ብቻ አይደለም፣ ህብረ ዝማሬዎችም አሉ።
አዎ።
ህብረ ዝማሬዎች ሲባል ልክ እንደዚህ የሀገር መከላከያ መሪ መዝሙር የኩሩ ህዝቦች የሚለውን ጨምረሽ ከመከላከያ ጋር ከዛ ጀምሮ ነው የተቆራኘው።
የኩሩ ሕዝቦች መኖሪያ የብሔር ቡቃያ የሰላም ተምሳሌት አርማ የቀለሞች ሕብር ኢትዮጵያ።
ከሱ ውጪ እስካሁን ድረስ ትላልቅ የ copyright የኔ ናቸው። ሲድኒ እንዲህ አትሌቶቻችን እነሱ እዛ ወርቅ ሲጨምሩ እኛ እዚሁ ስቱዲዮ ሆነን ሰዎቹን እየጨመርን ነው እንሰራ የነበረው።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን።
የአፍሪካ ህብረት መዝሙር የአዲስ አስተሳሰብ የሚለው እስካሁን ድረስ የአፍሪካ ህብረት መዝሙር ተብሎ ያው እስካሁን ድረስ ልክ የአፍሪካ ህብረት በመጣ ቁጥር ሁልጊዜ እሱ ነው እየወጣ የሚታየው።
አዲስ አስተሳሰብ የአዲስ ቃና ብስራት አጥናፍ አጥናፍ ናኝ የአፍሪካችን ህብረት በልጆችሽ በልጆችሽ በዜጎችሽ በዜጎችሽ ህልማቸው ተፈታ፣ ህልማቸው ተፈታ። አፍሪካ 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 አፍሪካችን ህብረት ምስረታ።
ከዛ እነዚህ ነገሮች ደግሞ ወዴት ይዘውን መጡ? Ethiopian Idols ወደሚለው ፕሮግራም መጣን ማለት ነው። መጀመሪያ የእኛ ስራ ምንድነው? Produce ማድረግ ነበር። ፊትም ማዲንጎን ሳየው ጀግና ዘፋኝ መሆኑን ገና ከልጅነቱ ሲዘፍን ሲተነፍስ ነው ያወቅኩት። ከዛ በኋላ ያው ዛሬ የደረሰበት ነገር እኔ ዛሬ ለመድረሱ ያኔ ገና ሲተነፍስ አይቼዋለሁ። ፕሮዲውሰር ማለት እንደዚህ ማለት ነው፣ እንደዚህ ነው። ከዛ ኮትኩተሽ እንደዚህ ሲወጣልሽ ደስ የሚል እንትን ታያለሽ። Produce ስታደርጊ ከዛ በኋላ ደግሞ ወዴት ትሄጃለሽ? ወደ ነጋዴነት።
ፊትህ ኮስታራ ነው ብለው ያስባሉ አንዳንዶች እና Ethiopian Idol በነበረህ ዳኝነት ላይ ዳኝነት የሚያስፈራቸው ብዙዎች ይኖራሉ። አንተ ከእሱ ጋር ተያይዞ የገጠመ ነገር ካለ አላውቅም።
ኮስታራ እኔ እኮ አይደል ፈለቀ ነው። እኔ ጋር ሲደርሱ አይወድቁም የሚባለው ነኝ እኔ። አይወድቅም።
ትራራለህ፣ ታሳልፋለህ።
አዎ እንደሱ ነው የምባለው። እና ብዙ ጊዜ የኔ ይጠበቃል። የኔ የሚጠበቀው ፈለቀ ያው መቼ ነው ሙሉ ደግሞ መሀል ላይ ነው።
በቃ መቁረጥ።
አዎ ሙሉ መሀል ላይ ነው። እኔ ግን ስጥላቸውም ትንሽ አደላድዬ በጣም ብዙ እጨነቃለሁ።
እሺ፣
እንደው እንዴት አድርጌ ልጣለው እና በጣም ጥሩ ነበር።
አስተባብለህ ነው የምጥለው።
አስተባብዬ ነው አደላድዬ ነው የምጥለው። ከዚህም በመነሳት እንደውም የሆኑ ሰዎች አንዴ ምን አሉኝ፣ አንተ ቄስ ነው መሆን ያለብህ፣ በቃ ይሄ ዘፈን ምናምን የለም
ለንስሐ አባት ትመቻለህ።
እንደዚህ ብዙ እንደዚህ የሚሉኝ ነበሩ።
ሳላስበው ለካ አስብሻለሁ፣ አንቺን ሳስብ ቀንም እውላለሁ። ያዘዘኝ ልቤ ነው፣ እንዴት አደርጋለሁ፣ እንዴት አደርጋለሁ።
ሳላስበው ውድድር ውስጥ ገባሁ አይነት መሰልኩ። ጥሩ አይደለም የሚል አስተያየት ነው። ዘፈን የጀመርከው ኤፍሬም ይሄ ዘፈን ከዘፈነ ወዲህ ነው?
ያዘፋፈን style ሌላ አይነት ነገር ነበር የሚጠቁመን፣ የኤፍሬምን አይደለም። እዛ ውስጥ የለህም አንተ፣ ግን የሆነ ባህላዊ ነገር ይጠቁመናል እና ወደፊትም ኤፍሬም ውስጥ የለህም፣ ከዛ ውጣ፣ ባህል ውስጥ ግን ልትኖር ትችላለህ። ያን አስብና ተለማመድ። ለዛሬ አልተሳካም።
ከነዚህ ሁሉ ስራዎችህ ልብህ የትኛውን እንደሚያስቀድምም በዛው አጫውተኝ።
ህብረ ዝማሬ በሰራ ደስ ይለኛል። ለምን ህብረ ዝማሬ የምሰራው ሁልጊዜ አገራዊ ለሆነ ጉዳይ ስለሆነ ዘፈን ምናምን ትንሽ ይቀልብሻል። አሁን ዓይንሽን ጥርስሽን ለማለት እኔ ትንሽ እንትን ይልብኛል። በተለይ አሁን ወደ ደረስኩበት ደረጃ ላይ ደግሞ ስደርስ ትንሽ ያንስብኛል።
ናበለው ናበለው ና የኔ ጀግና።
ና በለው ና በለው ና ና በለው ና በለው ና ና ጀግና ነህና።
አሁን እኔ ሌላ ስራ ውስጥ ነው፣ በቱሪዝሙ ስራ ውስጥ ነኝ ያለሁት። ነገር ግን የግድ ነው። አገር ደግሞ እንዲህ ስጠራሽ እንደው እከሌ ናልኝ ምናምን እንድትባይ አትፈልጊም። አገር ነው ልጆቿን የጠራች። በዛ መሰረት ገብተን ሰራን እና እነዚህን ይመስላሉ ሁለገብ አርቲስት ዘላለም መኩሪያ ሲሉ እንደዚህ እንደዚህ ከዚህ ነው የሚመነጨው።
ሀገር ወገን የማስቀድም ሁሌም ንቁ ቁርጠኛ ነኝ። የኢትዮጵያ ወታደር ነኝ።
ዛሬ የተገናኘንበት ምክንያት አሁን አገራዊ ጉዳዮች ላይ በተሰሩ ስለሆኑ ነው። ብዙም ሳንሄድባቸው የገፋ ነው እንጂ ሰፊ ሰዓት ተይዞ ስላንተ ስራዎች ብዙዎች ምስክር ሆነው ሊወራለት የሚገባ ስራ እንደሆነ እኛም እናውቃለን። ሰፊው ሕዝብም የሚያውቀው ሀቅ ነው። ጋሽ ዘላለም፣ የኢትዮጵያ ሕዝብ በጣም ያከብርሃል፣ በስራዎች በጣም ይወድሃል። ግን ወደፊት ምን ላይ ታገኙኛላችሁ ብለህ ነው እንደው ይሄን አድናቂን ህዝብ።
ጥሩ ነው፣ ጥሩ ነው። እሺ፣ ምንም አይደለም። ማለት ያው እንደ እድሜያችን አሁን የምንሰራው ጥሩ ጥሩ የቴሌቪዥን ፕሮግራሞች አሉን።
እሺ።
ምናልባት እነሱ ነገር ላይ አገር ከተረጋጋች በኋላ ጭንቅላታችን ደግሞ የሚያስባቸው በጣም ደስ ደስ የሚሉ አሉ።
አዎ።
Educational ም የሆኑ ነገሮች ናቸው፣ entertainment ናቸው።
አዎ።
Entertainment ይባላሉ። እነሱን እንደነሱ አይነት ዝግጅት ደስ ደስ የሚሉ እያዝናናሽ የምታስተምሪበት የምርቅ አይመስለኝም ከሚዲያው።
እሺ።
የፈለገው ስራ ያኛው ስራ የሚወጥር እንኳን ቢሆን ግን ይሄን ወደዋለሁ፣ ይሄን ወደዋለሁ፣ በዚህ እንገናኛለን የምለው አዎ።
አዎ። ስለዚህ በዚህ ስራ እንገናኛለን። በጣም ነው የምናመሰግነው ዘላለም መኩሪያ ስለነበረን ጊዜ አመሰግናለሁኝ። በቀጣይም ደግሞ ያሰብካቸው የሚሳኩበት ጥሩ ጊዜ እንዲሆንልህም እመኛለሁ። ስለ ሀገር ስላበረከትከው አስተዋጽኦ ግን እጅግ በጣም ከልብ ከልብ አመሰግናለሁ።
እኔም ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ።
ከዳር ዳር ተሰማ የድል ብስራት።